ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። በአየር ንብረት ለውጥ የሚደርሰው ተጽዕኖ፣ ኢፍትሐዊ የገንዘብ ድጋፍና ከፍተኛ የዕዳ ጫና ዘላቂ የልማት ግቦችን ለማሳካት እንቅፋት ሆኖብናል ሲሉ የታዳጊ ሀገራት ተወካዮች ተናገሩ። የአየር ንብረት ለውጥ ተጽዕኖና ኢፍትሐዊ የገንዘብ ፍሰት የበርካታ ታዳጊ ሀገራት ቅሬታዎች እንደሆኑ የገለጹት የበለጸጉ ሀገራት ተወካዮች ችግሮችን በጥበብና በጋራ መፍታት ይገባልም ብለዋል። አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ እንደቀጠለ ነው። በለጠ ታረቀኝ ተጨማሪውን ይዟል።
ዓለም አቀፍ የፋይናንስ ተግዳሮቶችን ማስፋፋት ዋና ዓላማ ያደረገው አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ አሁንም እንደቀጠለ ነው። የበርካታ ሀገራት መሪዎችና ተወካዮች እየተሳተፉበት በሚገኘው ይህ ጉባኤ ዘላቂ የልማት ግቦችን ለማሳካት እንቅፋት በሆኑ መሰረታዊ ነጥቦች እየመከረ ሲሆን፣ በአየር ንብረት ለውጥ የሚደርሰው ተጽዕኖና ኢፍትሐዊ የገንዘብ ድጋፍ እንዲሁም ከፍተኛ የዕዳ ጫና በታዳጊ ሀገራት የተነሱ ነጥቦች ናቸው።
Climate change, debt challenges and the seemingly prevalent geopolitical tensions, which have all affected their trajectory.
የአየር ንብረት ለውጥ፣ ዕዳና የፖለቲካ አለመረጋጋት በታዳጊ ሀገሮች ፈታኝ ችግሮችና ዘላቂ የልማት ግቦችን እንዳናሳካ እንቅፋት ናቸው። የሌሴቶ መንግስት እነዚህን የልማት ጎሎች ለማሳካት ጥረት እያደረገ ቢሆንም የውጭ ቀጥታ ኢንቨስትመንት ማሽቆልቆል እንቅፋት ሆኖብናል።
Which continues to be an important source for Lesotho's budget.
The severe drought being experienced in the country, a national disaster and emergency.
ከፍተኛ የሆነ ድርቅ፣ የተፈጥሮ አደጋና መሰል ችግሮች ከ6 ሚሊዮን በላይ የሚሆኑ ዜጎችን ለተለያዩ ችግሮች እንዲጋለጡ አድርጓል። ከዚህ በተጨማሪ በአየር ንብረት ለውጥና ከፍተኛ የሆነ የዕዳ ጫና ለከፍተኛ ችግር አጋልጠውናል።
Significant fiscal constraints faced by the country.
ከአየር ንብረት ለውጥ ተጽዕኖና ኢፍትሐዊ የገንዘብ ፍሰት ጋር ተያይዞ በታዳጊ ሀገራት በተደጋጋሚ በቅሬታ የሚነሱ ጉዳዮች እንደሆኑ የገለጹት ያደጉ ሀገራት ተወካዮች ችግሮችን በጥበብና በጋራ መፍታት ይገባል ብለዋል።
The financing gap, the international geopolitical situation from Russia's illegal war of aggression.
የፋይናንስ ችግር እንዳሉ ተገንዝበናል። ዓለም አቀፍ ጂኦፖለቲካዊ ሁኔታው በመገንዘብ እነዚህ ችግሮች ለመፍታትም ቁርጠኞች ነን። የአየር ንብረት ለውጥም በተለይ በታዳጊ ሀገሮች እየደረሰ ያለው ቀውስ እየጨመረ ነው። በመሆኑም ችግሮችን በማጤን የጉዳት መጠኑ ታሳቢ በማድረግ ለመርዳትና ችግሮችን ለመፍታት በጋራ መስራት ይገባል።
Have had a drastic effect on all sources of financing for sustainable development.
Today's challenges require
ችግሮችን ጥበብ በተሞላበት መንገድ መፍታትን ይጠይቃል። የረጅም ጊዜ ዘላቂ ልማት የጋራ ራዕይን ለማሳካት ከሁሉም ምንጮች የገንዘብ ድጋፍን ማሰባሰብን ይጠይቃል። ዩኤስ ዓለም አቀፋዊ ተግዳሮቶችን በበቂ ችሎታና ፍጥነት ለመፍታት ሁሉን አቀፍ አቀራረብን ስትመራ ቆይታለች።
speed and scale.
በተባበሩት መንግስታት ድርጅትና የኢትዮጵያ መንግስት የተዘጋጀውና በአዲስ አበባ ስካይላይት ሆቴል እየተካሄደ የሚገኘው ዓለም አቀፍ ፋይናንስ ለዘላቂ ልማት ጉባኤ እስከሚቀጥለው አርብ እንደሚቆይም የጉባኤው መርሃ ግብር ያመለክታል።
የነዋሪዎችን የመሰረተ ልማት ጥያቄ በተገቢው መንገድ በመመለስ የባህር ዳር ከተማን እንደ ስሟ ለማድረግ እየሰራን ነው ሲሉ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። ከተማዋ ምቹና ሳቢ እንድትሆን ለማድረግም የኮሪደር ልማት ስራዎች መጀመራቸውንም አብራርተዋል። ራሄል ደምሰው ዝርዝር አላት።
የከተሞችን የልማት ተግባር ማቀላጠፍ እንዲያስችል ከበጀት ድልድል አንስቶ የተለያዩ ስራዎች እየተከናወኑ ነው። ከዚህ ተግባር አንዱ ደግሞ በከተሞች ተግባራዊ እየተደረገ የሚገኘው የኮሪደር ልማት ነው። ስለ ባህር ዳር ከተማ የልማት ተግባር ከአሚኮ ጋር ቆይታ ያደረጉት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ከተማዋን የሚመጥን ልማት ለማከናወን እየሰራን ነው ሲሉ አንስተዋል።
ካጀማመሩም የባህር ዳር ከተማ በፕላን መመራት ከጀመረችበት ጊዜ ጀምሮ መንገዶቿ ሰፊ፣ በመንገድ ዳርም ዘመናዊ የሆኑ palm tree ዎች አሏት። አረንጓዴ ልማት ተጨምራ ጭምር የታገዘች ከተማ ነው የነበረችው። አሁን ባለው ሁኔታ ደግሞ ከተማችን ማዘመን አስፈላጊ ነው። የኮሪደር ልማትን ተግባራዊ ማድረግ ጀምረናል። የባህር ዳር ከተማን ተፈጥሯዊ እና ታሪካዊ ባህላዊ ሁኔታዎችን የያዘ፣ በዚያ ላይ ውበትን የሚያጎናጽፍ መሆን መቻል አለበት። ከአባይና ከጣና ጋር ትስስር ያለው፣ አሁን ታላቁ የአባይ ወንዝ ድልድይ አለ። ይሄ የኮሪደር ልማት እነዚህን ሁሉ የተመጋገቡ ሆኖ ጥናት እንዲካሄድ ነው የተደረገው። ጥናቱ በድግግሞሽ ውይይት እየተደረገበት፣ ያገባኛል የሚሉ ባለድርሻ አካላትም ጭምር እየተጋበዙ ሀሳብ አስተያየት እየሰጡበት እየዳበረ የመጣ ነው።
አሁን ባለው ሁኔታ 22 ኪሎ ሜትር የሚሸፍን በሁለት phase የሚሰራ፣ በሁለት ምዕራፍ የሚሰራ አድርገን ነው እየሰራ ነው ያለ ነው።
ከንቲባ ጎሹ ባህር ዳርን ጽዱ በማድረግ የአፍሪካ ተቀዳሚ ከተማ እንድትሆንና ለነዋሪዎች ምቹ የትራንስፖርት እንቅስቃሴ እንዲኖር ለማድረግ በኮሪደር ልማቱ እቅድ መያዙን ተናግረዋል።
በሚቀጥሉት አሁን የዝናብ ወቅት ምናልባት በተወሰነ ደረጃ የሚገታን ሆኖ ካልተገኘ በስተቀር ይሄ ወደ ላይ በጊዮርጊስ በአቫንቲ ሆቴል አድርጎ እስከ ደጃዝማች በላይ ዘለቀ ኤርፖርት ድረስ የሚደርስ ይሆናል ማለት ነው። ከዚያ ደግሞ ወደ ታች ወደ አጅፕ ተብሎ የሚጠራውና ማዶ ገብርኤል ድረስ ኮሪደሩ ሁዶ እዛ ድረስ የሚደርስ ይሆናል ማለት ነው። መድኃኔ ዓለም ተብሎ በሚጠራው ወደ ጎጃም ወደ መራዊ መውጫ አካባቢ ባለው ተነስቶ በአዲሱ ድልድይ ቀጥታ እስከ ጎንደር junction ድረስ የሚደርስ ነው የሚሆነው ማለት ነው። በመሀል ደግሞ ይህንን የሚያገናኙ እንትኖች structure ኦች አሉ። እሱንን ደግሞ የማሳደግ ስራ ይሰራል። አሁን በዚህ የኮሪደር ልማት አንዱ ልንመልሰው የምንፈልገው ነገር ሞተር አልባ የሆነ እንቅስቃሴ እንዲመጣ ማድረግ። በሁለተኛ ደረጃ ሰፋፊ የሆኑ የ pedestrian ወይም ይሄ walkway የምንለው እንዲኖረው ይደረጋል። የታክሲ መጫኛ ማውረጃዎች፣ የባስ ተርሚናሎች፣ የህዝብ መጸዳጃ ቤቶች እንዲኖሩት ለማድረግ ጥረት ተደርጓል።
በባህር ዳር ከተማ የኮሪደር ልማቱን ለማፋጠን መንግስት ከማህበረሰቡ ጋር እየሰራ መሆኑን አቶ ጎሹ ጠቁመው የኮሪደር ልማቱ ሲጠናቀቅ ከተማዋ ቱሪስቶችን የምትስብ እንደምትሆን ገልጸዋል።
ባህር ዳር የታደለች ከተማ ናት። መንገዶቿ ሰፊ ናቸው። የልማቱ አይነት ነው ጥራትና አይነቱ ነው የሚለየው እንጂ መሰረተ ልማቱ አለ በራሱ። ይህንን መሰረት በማድረግ ከኛ አኳያ መንገዶች ብዙ የህብረተሰቡን ቤቶች እና ሌሎች ነገሮችን ብዙ የሚነኩ አይደሉም። ቢነካ ቢነካ አጥርና የተወሰኑ ነገሮች ነው የሚነካው። በሱም በኩል አሁን ህብረተሰቡ ደስተኛ ነው። በትብብር ለመስራትም ፈቃደኛ ነው። በዚህ ረገድ ያጋጠመን challenge የለም። ቢያጋጥምም አያጋጥምም ማለት አይቻልም። ቢያጋጥምም ግን በውይይት ችግሮችን እንፈታቸዋለን። አልመን እየሰራን ያለ ነው። የወጣት ስብዕና መገንቢያ ማዕከል አድርገን ነው እየሰራናቸው ያለ ነው።
ወጣትነት ያለንን ጉልበት፣ እውቀትና ተነሳሽነት በመጠቀም ማህበረሰባችንን ማገዝ እንድንችል እድል የሚሰጠን ነው ሲሉ የደብረ ብርሃን ከተማ በጎ ፈቃደኛ ወጣቶች ተናገሩ። የአማራ ክልል ብልጽግና ፓርቲ ወጣቶች ሊግ ቅርንጫፍ ጽሕፈት ቤት ወጣትነት በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የተዘጋጀ የክረምት በጎ ፈቃድ ማስጀመሪያ መርሃ ግብር በደብረ ብርሃን ከተማ አከናውኗል። ወንዲፍራ ዘውዴ ዝርዝሩን ይዟል።
የአማራ ክልል ብልጽግና ፓርቲ ወጣቶች ሊግ ቅርንጫፍ ጽሕፈት ቤት ወጣትነት በጎነትና አብሮነት ለኢትዮጵያ ከፍታ በሚል የክረምት በጎ ፍቃድ ማስጀመሪያ መርሃ ግብር በደብረ ብርሃን ከተማ አካሂዷል። በማስጀመሪያ መርሃ ግብሩ ላይ ንግግር ያደረጉት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ናቸው።
በከተማችንም ባለፉት ወራት የሰፊ ንቅናቄ ተጀምሮ በተለይም የአረንጓዴ አሻራ መርሃ ግብር አሁን እያጋጠመን ያለውን የአካባቢ ተጽዕኖ ለመቀልበስ የከተማችን ወጣቶች ሰፊ ርብርብ እያደረጋችሁ ናችሁ። ወጣቶች ብቻ ሳይሆን ሁሉም የህብረተሰብ ክፍል በዚህ ላይ እየተሳተፈ ነው። ዝቅተኛ ገቢ ያላቸው የህብረተሰብ ችግርን ለመፍታት በተለይ በአረጋውያን የቤት ጥገናና አዳዲስ ቤቶችን በመገንባት ሰፊ ንቅናቄ ተሰርቷል። የደም ልገሳ ተግባራትን ወጣቶች ይዛችሁ እያስተባበራችሁ ተግባራችሁን አጠናክራችሁ እንዲቀጥሉ በዚህ አጋጣሚ ጥሪ ለማስተላለፍ እፈልጋለሁ።
በመርሃ ግብሩ ላይም የአማራ ክልል ብልጽግና ፓርቲ ወጣቶች ሊግ ቅርንጫፍ ጽሕፈት ቤት ኃላፊና ስራ አስፈጻሚ የሆኑት ተስፋውን ተሰማም ዛሬ ላይ የምንተክለው የበጎነት እሴት ነገ ላይ የምናሳርፍበት የእፎይታ ጥላችን ነው ብለዋል። ወጣቶች በርካታ ተግባራትን እያገዙ እንደሚገኙም ተናግረዋል።
በያዝነው የክረምት ወራት ከ600 ሺህ በላይ የሊጋችንን አባላት በማሳተፍና በማሰማራት በአረንጓዴ አሻራ 60 ሚሊዮን ችግኞችን ለመትከልና ቀድሞ የተተከሉትንም የመንከባከብ ስራዎች በላቀ ትኩረት ይከናወናል። በሊጉ መሪነትና አስተባባሪነት የክልላችንን ወጣቶች በማሳተፍ የአቅመ ደካማና አረጋውያንን 3000 ቤቶችን የማደስ፣ 1000 ቤቶችን በአዲስ እንዲሁም በአጠቃላይ 4000 መኖሪያ ቤቶችን ለማደስና ለመገንባት ርብርብ ይደረጋል። የዚህ በጎ ተግባር ጅማሬም ዛሬ በዚሁ በደብረ ብርሃን ከተማ ይተገበራል። 4000 ዩኒት ደም እንዲለገስ፣ ለ10,000 ተማሪዎች የማጠናከሪያ ትምህርት ለመስጠትና የመማሪያ ግብዓት እጥረት ላለባቸው ተማሪዎች 20,000 ደርዘን ደብተር፣ 5000 ፓኬት እስክሪብቶና 2000 አጋዥ መጽሐፍትን ለማሰባሰብና ድጋፍ ለማድረግ በትኩረት ይሰራል።
በሀገር ደረጃም የብልጽግና ፓርቲ ወጣቶች ሊግ ዋና ጽህፈት ቤት አደረጃጀት ዘርፍ ኃላፊና የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ገዛኸኝ አንዳርጌ በማስጀመሪያ መርሃ ግብሩ ላይ ተገኝተው በሀገር ደረጃ እየተዘዋወርን የምንሰራውን ስራ ለማሳለጥ በደብረ ብርሃን ከተማ የንቅናቄ ስራውን ለማስቀጠል መገኘታቸውንም ገልጸዋል።
Green Legacy የምንለው በክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድ የታወጀውን መርሃ ግብርም በወጣቶች ዘንድ ተፈጻሚ ለማድረግ በጣም ትላልቅ ንቅናቄዎችን እያደረግን እንገኛለን። በየዓመቱ በሁሉም ክልሎች ላይ ይሄ ንቅናቄ ተጀምሮ በጣም ትላልቅ ነገሮች እየተሰሩ ነው። ዛሬ በደብረ ብርሃን ከተማ ያው እንደ ክልል ነው ዛሬ የተከፈተው። የተለያዩ ተግባራት ነው የሚሰሩ። የአቅመ ደካማ ቤቶች ይታደሳሉ። Green Legacy ይሰራል፣ ጽዳቶች ይሰራሉ። በጣም ብዙ ነገሮች ናቸው የሚሰሩት እና ከብዙ ነገሮች ያው ትንሹን ነው ዛሬ እየሰራን ያለ ነው እና ይሄ ዛሬ የሚቆም ሳይሆን የሚቀጥል ነው። ክረምቱን ሙሉ የሚቀጥል ስራ ነው የሚሆነው ማለት ነው።
በመርሃ ግብሩ ላይም የችግኝ ተከላ ስነ ስርዓትም ተካሂዷል። በዚህ መርሃ ግብር ላይም በሰላም ሚኒስቴር አማካኝነት የበጎ ተግባራትን የሚሰሩ ተጋባዥ የዩኒቨርሲቲ ተማሪዎችም ተገኝተዋል። አሻራቸውንም አስቀምጠዋል።
እኔ normal የመጣሁት ከደቡብ ክልል ነው እና ከደቡብ አንጻር ይህን environment ሳየው በጣም ያስገርመኛል። እኛ ጋር ያው በተፈጥሮ አካባቢ በሙሉ የለማ ነው እና እዚህ ጋር ደግሞ ስንመለከት almost ያው እንደተወደመ ነው የምናየው። So ይህን environment ደግሞ መቀየር ይቻላል፣ አጠቃላይ ይሄን ማልማት ይቻላል ብዬ በግል አምናለሁ።
የመጣሁት ከኦሮሚያ ክልል ነው። ይሄ በጎ አድራጎት ላይ መሳተፍ በጣም ደስ ብሎኛል። ለምን መሰለህ? እኛው በቃ ይሄ አማራ ክልል ከዚህ ሄደን እንደ መስታወሻ ነገር ይህንን ነገር እናያለን ማለት ነው። ለምሳሌ የኔን አሻራን የራስን አሻራ እዚህ አስቀመጥኩ ብዬ አንድ ቀን ይናገራሉ።
ዛሬ በዚህ በተሳተፍንበት መድረክ በጣም ደስ የሚል ነገር ነው። በጎነት ከሚለው ስጀምር በጎ መስጠት ብቻም ሳይሆን የሰውን ሀሳብ መረዳት፣ ሰው መሆን በቂ ነው ሰው ለማገዝና በጎ ማድረግ ከትንሹ ይጀምራል። የግድ ትልቅ መሆን የለበትም። ያ ሰው ያቅሙን ካደረገ በጎነት ያ ነው እና እኛ የበጎ ሰላም ሚኒስቴር ባዘጋጀልን መልኩ የዩኒቨርሲቲ ተማሪዎች እዚህ ለማህበረሰቡ በምንችለው መጠን በጎነትን እያበረከትን እንገኛለን።
በባለፈው ዓመትም ሊጉ ከ799 ሺህ በላይ ወጣቶችን በማሳተፍ ከ187 ሚሊዮን በላይ ችግኞች መተከላቸውን አስታውቋል። በተጨማሪም 4200 ቤቶች የተጠገኑ ሲሆን ከ6600 በላይ ዩኒት ደም መለገሱን የአማራ ክልል ብልጽግና ፓርቲ ወጣቶች ሊግ ቅርንጫፍ ጽሕፈት ቤት ገልጿል።
በተያያዘ ዜና በበጎ ፈቃድ ስራ መሰማራት የማህበረሰብን የልማት ፍላጎት በማሟላት ትልቅ የህሊና እርካታ የሚገኝበት ትርፋማ ሰብአዊ ተግባር መሆኑን በደብረ ብርሃን ከተማ ድንበር ተሻጋሪ የበጎ ፈቃድ ተሳታፊ ወጣቶች ገለጹ። ሰፊ ቁጥርና የተሻለ አቅም ባላቸው ወጣቶች የሚከናወን በጎ ፈቃድ ተግባር በልማት እንቅስቃሴ ላይ ትርጉም ያለው ለውጥ እንደሚያመጣ የገለጸው ደግሞ የአማራ ክልል ብልጽግና ፓርቲ ወጣቶች ሊግ ቅርንጫፍ ጽሕፈት ቤት ነው። ስንታየው ኃይሉ ዝርዝር አላት።
የማህበረሰቡን የተለያዩ የአቅም ጉድለቶችን ለመሙላት አቅምና እውቀት ያላቸው ወጣቶች አበርክቷቸው ላቅ ያለ ነው። ይህንን አበርክቶ በወጣትነት ዘመናቸው በጎ ማድረግ መቻላቸው እንዳስደሰታቸው በደብረ ብርሃን ከተማ ያገኘናቸው ድንበር ተሻጋሪ በጎ ፈቃደኛ ወጣቶች ነግረውናል። በጎ ለማድረግ ሰው መሆን ብቻ በቂ ነው ያሉት በጎ ፈቃደኞቹ ከተለያየ ማህበረሰብ የመጡ መሆናቸው ደግሞ በርካታ ባህልና ልምዶችን እንዲያገኙ እንዳስቻላቸውም ገልጸዋል።
ወጣትነትና በጎነት ለሀገራችን አስፈላጊ ናቸው። በተለያዩ ነገሮች ለሀገራዊ ግንባታም ሊሆን ይችላል፣ የማህበረሰብ ግንባታ፣ በተለያዩ ነገሮች ወጣትነትና በጎነት አስፈላጊ ናቸው።
እንግዲህ ወጣቶች ያው ጉልበትም ኃይልም ብርታትም ያላቸው ስለሆኑ ያው ለህብረተሰባቸው ደግሞ ካለን የማህበራዊ ገጽ ግንባታ አንጻር ከፍተኛ ተሳትፎችን እያደረግን ነው። ደም በመለገስ፣ የቤት እድሳትን በማድረግ ምናምን ብዙ ነገሮችን፣ አሁን ደግሞ ችግኝ በመትከል እና ከፍተኛ እንቅስቃሴዎች እያደረጉ ነው።
በጎ ለማድረግ ጾታ አይጠይቅም፣ እድሜ አይጠይቅም።
ጎሳ አይጠይቅም፣ ዘረኝነት የለም። በጎ ለማድረግ አንድ ሰው በጎነትን ለመስራት ሰው መሆን በቂ ነው፣ ትልቁ ነገር ማለት ነው።
በጎ ማድረጋችን ከማህበረሰቡ የምናገኘው እርካታ ለሕሊና እረፍትን ይሰጠናል ያሉት ወጣቶቹ፣ ሌሎች ወጣቶችም ይህንን በጎ ተግባር በወጣትነት ዘመናቸው ሰርተው ቢያልፉ መልካም መሆኑንም አንስተውልናል።
እኛም ይህን በጎነት በክረምት ላይ ጀምረን ብቻ ሳይሆን ጀምረን ወደፊትም እንደምናስቀጥል እናስቀጥላለን ብዬ አስባለሁ። ስለዚህ አሁንም ቢሆን እየሰራን ያለነው ስራ ያው በቂ ባይሆንም ደግሞ ጅማሮ ነገር ነው። ግን እኛ ይህን ጀምረን ደግሞ አንተውም፣ ወደፊትም ቢሆን እስከ መጨረሻም ቢሆን እናስቀጥላለን።
ምርቃቱ ምኑ በቃ ያለው የመንፈስ እርካታ ማሳረፍ በራሳቸው አሁን የቤት ጥገናው ጊዜ አንድ አንድ የሚፈስበትን ቤት ማሳረፍ በራሱ የራሱ ያለው የመንፈስ እርካታ በጣም የተለየ ነው። እና ደግሞ ሲቀጥልም ማህበረሰቡ በደንብ በጣም እንትን ናቸው። በቃ በጣም እንግዳ ተቀባይ ናቸው። እንዳይከፋ ቡና አፍልተው ዳቦ ቆርሰው ምናምን ነው የሚሸኙን እና በጣም ደስ ይላሉ።
አንድ አረጋውያን ቤት አፍርሰን ስንጠግን ያገኘነው ነገር በጣም ትልቅ ሕሊና እርካታ የሚሰጥ ነገር ነውና በዛው ልክ በወጣትነት በጎ ማድረግ ለሰው ልጅ ትልቅ value አለው፣ ትልቅ ዋጋ አለው፣ ትልቅ ትልቅ የምናገኘው ጥቅም አለ። የምንሰራቸው ነገር ሁሉም ይታያል። ያው ድካም አለ፣ ሁሉም ነገር አለ። ግን በዛ ውስጥ ትልቅ በረከት አለ። እንባረካለን። በአረጋውያን ስንባረክ ስንመረቅ ትልቅ ደስታ አለ።
አብሮነት የኢትዮጵያ እሴት ነው ያሉት የአማራ ክልል ብልጽግና ፓርቲ ወጣቶች ሊግ ቅርንጫፍ ጽሕፈት ቤት ኃላፊና ስራ አስፈጻሚ ተስፋሁን ተሰማ፣ በጎነት የምናሳየው ሳይሆን የነበረ በመሆኑ የምናጠናክረው ተግባርም ነው ብለዋል።
ያለውን ውስጣዊ አብሮነትን በግልጽ ከክልላዊም ባለፈ አገራዊ አብሮነት ተጠናክሮ እንዲሄድ የሚያስችል ስራ እንዲሰሩ ነው። እንግዲህ በክረምት በጎ ፍቃድ ወጣቶችን ስናሰባስብ ወጣቶች ብዙ እምቅ አቅም አላቸው፣ እውቀት አላቸው፣ ጉልበት አላቸው። ይህን እውቀት እና እውቀታቸውን አቅማቸውን ተጠቅመው ማህበረሰባቸውን በበጎነት ያገለግላሉ። በበጎነት ሲያገለግሉ በጎነት ድንበር የለሽ ነው። በዚህ አማካኝነት ወጣቶች ሲገናኙ አብሮነትን እያጠናከሩ ይሄዳሉ። ከየት መጣ ከየት አካባቢ ነው የለም። የሚያገናኛቸው አንድ ዓላማ ብቻ ነው፣ በጎነት ነው። በበጎነት ውስጥ ደግሞ አብሮነት አለ። በዚህ መንፈስ ነው የምንቀጥለው ማለት ነው።
ወሰን ሳይገድበው መሰራት ያለበት ለሌሎች በጎ ማድረግ ሁሉም ወጣት ሊከተለው የሚገባና ግንባር ቀደም በመሆን አብሮነትና በጎነት ላይ ያተኮረ ስራን በወጣትነት መስራት እንደሚያስፈልግም ገልጸዋል።
ወጣቶቻችን እንግዲህ በሚፈጠሩ ማንኛውም የክረምት በጎ ፈቃድ ላይ መላው የክልላችን ወጣቶች በቅንነት በህሊናዊ በጎ ተግባራት ላይ እንዲሰማሩ ጥሪዬን አስተላልፋሉ። ይህንንም በበጎ ፍቃድ ተግባር ስንሰማራ ምንም ድንበርም ብሔርም ቋንቋም ሃይማኖትም ሳይወስነን አብሮነት ላይ ያተኮረ የበጎነት ስራ እንድንሰራ እጠይቃለሁ።
ወጣቱ ማህበረሰብ ራሱን ከጸብና ጥላቻ በማራቅ ለቀጣይ የኢትዮጵያ ጉዞ ለማህበረሰቡ የሚጠቅም ተግባራትን መከወን እንደሚገባም ተጠቁሟል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ አመሰገንን። ጤና ይስጥልኝ።